ቅድሚያም በጎንደር ስድስት አመራሮች በቁጥጥር ስር መዋላቸው ተሰማ። በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የአማራ ክልልና ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮ በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያ እርምት እርምጃ እንደሚወስድ ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረው የጸጥታ ችግርም በዘላቂነት ለመፍታት መንግስት ከማህበረሰቡ ጋር በመቀናጀት ወደ ስራ ገብቷል ብለዋል። የክልሉ መንግስት ባወጣው መግለጫ በጎንደር ከስድስት ክፍላተ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማ ነዋሪዎችም ተከስቶ የነበረውን የጸጥታ ችግር ዙሪያ መወያየታቸው ተዘግቧል። በውይይቱ ላይ የተገኙ የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው እንደገለጹት የክርስትናና የእስልምና ሃይማኖት ተከታዮችም በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውን ገልጸዋል። በሁለቱም እምነት ተከታዮች መካከል ለዘመናት ተፈቃቅሮ፣ ተከባብሮና ተቻችሎ የመኖር እሴትን ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉንም ገልጸዋል። በችግሩ ምንጭ ዙሪያም ችግሩ በተፈጠረ ጊዜ የሚመለከታቸው የመንግስት ተቋማት በነበራቸው ሚና ዙሪያ መምከሩን፣ ችግሩን በዘላቂነት ለመፍታት ያለመ መሆኑን የቢሮ ኃላፊ ገልጸዋል። እስካሁን ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ጉዳያቸው እየታየ መሆኑን ገልጿል። በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር በውይይትና ግምገማ ከተካሄደ በኋላም የማስተካከያ የእርምት እርምጃዎች እየተወሰዱም ነውም ተብሏል። ነዋሪዎቹ ውይይት ላይ የውጭ ኃይሎች ጣልቃ ገብነት የተስተዋለ፣ የጸጥታ መዋቅሩ ስራዎችም መላላት፣ የቀበሌ መታወቂያ አሰጣጥ ስርዓት ክፍተት መኖሩም፣ የህብረተሰቡ ተሳትፎ አደረጃጀት አለመጠናከር፣ የጦር መሳሪያ አያያዝ ችግሮችም መኖሩን፣ አወዛጋቢ የቤተ እምነት ይዞታዎች ላይ አፋጣኝ ውሳኔ አለመሰጠቱ ዋና ዋና ችግሮች መሆናቸውን በዝርዝር አስረድተዋል። ከውይይቱም ተሳታፊዎች ግጭቱ ጠላቶቻችን ከተማችንን ለማጥፋት የሸረቡት ሴራ ነው። ስለዚህ ህዝቡ በአንድነትና የቆየ አብሮነቱን ሊፈታተኑ ከሚችሉ ጠላቶች ራሱን ሊጠብቅ ይገባል ብለዋል። ጎንደርን ስናፈርስ ኢትዮጵያን እናፈርሳለን ብለው እየተንቀሳቀሱ ያሉ ኃይሎችም በሃይማኖት ሽፋን አንድነታችንን ለማፍረስ እየተንቀሳቀሱ ናቸው ያሉት ነዋሪዎቹ፣ እነዚህን አፍራሽ ኃይሎች በተጠናከረ የደህንነት ስራና የህዝብ ተሳትፎ ማጋለጥና ለህግ ማቅረብ ይገባል ብለዋል። ሃይማኖትን ሽፋን በማድረግ የሚንቀሳቀሱ አፍራሽ ተልዕኮ ያላቸው አካላትም በህዝብ ተሳትፎ ማጋለጥና ለህግ ማቅረብ እንደሚገባ ነዋሪዎቹ አሳስበዋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደም በበኩላቸው በሁለቱም ሃይማኖቶች ሽፋን የተከሰተውን የጸጥታ ችግር ለመፍታት የሃይማኖት አባቶች፣ ወጣቶችና አመራሩም ችግሩን ለመፍታት ርብርብ እየተደረገ መሆኑን ገልጸዋል። የመተሳሰብ አንድነትና ተከባብሮ የመኖር እሴቶቻችንን በመጠበቅ በከተማችን የተጀመረውን ልማት መደገፍ ይገባናል ሲሉም ከንቲባው ማሳሰባቸውን የአማራ ክልል መንግስት ኮሚኒኬሽን ማስታወቁን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በሌላም ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው ህወሓት እየተካሄደ ባለው ጦርነት ልጃቸውን ያልዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት ለቢቢሲ ተናገሩ። ህወሓት በበኩሉ መሰል ተግባራት ቆመዋል ቢልም ቢቢሲ ያነጋገረው የአንድ የትግራይ ተወላጅ ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባቱና አጎቱ እንደታሰሩ ገልጸዋል። ለራሱና ለቤተሰቡ ደህንነት ሲል ስሙ እንዳይጠቀስ የጠየቀው ወጣት ቢያንስ ከቤተሰብ አንድ ሰው ወደ ውትድርና መላክ አለበት የሚል ሕግ መደንገጉን ገልጿል። ይህ በአሁን ወቅት ከትግራይ ክልል ውጭ የሚገኘው ወጣት አባቴን ልጅህን አምጣ ሲሉት ማምጣት ስላልቻለ ለአንድ ወር እንደታሰረ ገልጿል።
ልጆቻቸው ወደ ጦር ሜዳ ባለመላካቸው አጎቱም ጭምር ለእስር መዳረጋቸውን ይህ ወጣት ተናግሯል። ከ2 ወር በፊት አጎቴን 18 ዓመት ያልሞላት ሴት ልጁን እንዲያመጣ ሲጠየቅ ፈቃደኛ ባለመሆኑ እንደታሰረ ገልጿል። ከዚህ ወጣት በተጨማሪ በጦርነት ለመወጋት ፍላጎት ስለሌላቸው ወላጆቻቸው እንደታሰሩባቸው ከሚናገሩት መካከል በክልሉ የሚንቀሳቀስ የተቃዋሚ ፓርቲ አባል የሆኑት አቶ ክብሮም በረሃ ይገኙበታል። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ የሆኑት አቶ ክብሮም በረሃ እንደተናገሩት ታናሽ እህታቸው የመዝመት ፍላጎት ስለሌላት በእሷ ምትክ ወላጅ እናታቸው በህወሓት መታሰራቸውን ለቢቢሲ ገልጸዋል። ህወሓት በበኩሉ ከዚህ በፊት ልጆች ለምን አልዘመቱም የሚል ወላጆችን የማሰር ምልክቶች ቢኖሩም አሁን ላይ ግን ቆሟል ማለታቸው ተሰምቷል። የትግራይ የውጭ ግንኙነት ቢሮ ኃላፊ የሆኑት ፕሮፌሰር ክንደያ ገብረ ሕይወት እንደተናገሩት እንዲህ አይነት ነገሮች በካድሬዎች ደረጃ ምልክቶች የነበሩ ቢሆንም ነገር ግን ወላጆች በዚህ መንገድ የማሰር ሁኔታ የለም፣ ምክንያቱም ሰዎች በፈቃዳቸው ይታገላሉ ብለው ቢያስተባብሉም አቶ ክብሮም በረሀ ግን ትግል መሄድ አለመሄድ የግል ምርጫ ቢሆንም ወደ ትግል አልመጣህም ተብሎ ወላጆችን ማሰር ግን በዓለም ታይቶ አይታወቅም ብለው ለቢቢሲ ተናግረዋል። በመዲናችን አዲስ አበባ በተከበረው የኢድ አል ፈጥር በዓል ላይ በመስቀል አደባባይ አካባቢ የአድማ ብተና የጭስ ፈንጂ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ በዛሬው ዕለት ፍርድ ቤት ቀረበ። በፌዴራል ፖሊስ አድማ ብተና ዘርፍ የሆነው ኮንስታብል አምቡላ ኡቴም ከትናንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አል ፈጥር በዓል ላይ በመስቀል አደባባይ የሰማዕታት ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በዛሬው ረፋድ ላይ ቀርቧል። መርማሪ ፖሊስ እንደገለጸው ኮንስታብል አምቡላ ኡቴም በኢድ አልፈጥር በዓል ዕለት በተመደበበት የወንጀል መከላከያ ምደባ እያለም የታጠቀው የአድማ በታኝ የጭስ ፈንጂ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቁም የጭስ ፈንጂው እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪ ፖሊስ በዚህ በተፈጠረው ሁከትና ብጥብጥ የመንግስትና የግለሰብ ንብረት ጉዳት መድረሱን አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀልም ለተጨማሪ ማስረጃ አሰባስቦ ለማቅረብ 14 ቀናት የጊዜ ቀጠሮ እንዲሰጠው አሰባስቦ መርማሪ ፖሊስ ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አምቡላ ኡቴም በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ላይ ከሌሊቱ 7 ሰዓት ጀምሮ ስራ ቦታ ላይ እንደነበረና በሰዓቱም በቦታው ላይ የነበሩ ሰዎች ቁጥር መጨመር መጨናነቁን ተከትሎ በታጠቀው ሶስት አድማ በታኝ የጭስ ቦምብ ፈንጂ ውስጥም አንደኛው በማያውቀው መንገድ መሬት ላይ ወድቆ በድንገት መፈንዳቱን ገልጿል። ሆኖም ግን ምንም አይነት ተልእኮም ሆነ ክፋት በውስጤ አልነበረም፣ ወድቆ ሲፈነዳብኝ እኔም ራሱ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱና ገልጾ እህትና ወንድሙን በሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ በጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጤ የለም ሲል ለችሎቱ በእንባ እየታጠበ አብራርቷል። ጉዳዩን የተከታተለው ፍርድ ቤቱም ለተጨማሪ ምርመራ ለፖሊስ 14 ቀን ፈቅዶለታል። ለግንቦት 10 ተለዋጭ ቀጠሮ መሰጠቱን ታሪክ አዱኛ ዘግባለች።